ውድና የማትተካዋን ህይወቱን መገበር ካለበት ለምን አይነት cause ነው መሞት ያለበት ወጣት?
ይኸውልህ ዓለም አሁን በጣም ጭንቅ ውስጥ ነች። ኢትዮጵያ ብቻ አይደለችም። አሁን ሰው ኢትዮጵያ ብቻ ይመስላል። ሁሉም ዓለም በዚህ ሰዓት ውጥረት ውስጥ ነው ያለው። በጣም ደስታ ጠፍቷል። በየ4 ሰከንዱ ሰዎች ራሳቸውን ያጠፋሉ። ገባህ የምልህ ከኮቪድ በላይ 800,000 ሰው በአመት ራሱን ፈቅዶ ይገላል። ችግሩ በጣም የጎላ ነው። ለምንድን ነው ካልከኝ ይሄ ሁላ ነገር የሚሆነው የሰው ልጆች ክፋታችን፣ መከፋፈላችን፣ ፍርጃችን፣ ማጥቃታችን ሄዶ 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 ጫፍ ላይ ደርሷል። ብርሃኑ ድንቅ የሚባል ሰውዬ አለ። በጃንሆይ ዘመነ መንግስት በአሜሪካ ኢትዮጵያ አምባሳደር፣ ጀግና ሰው፣ ኢትዮጵያ ውስጥ ከነበሩ መሪዎች፣ ፖለቲከኞች reality ን የተረዳ፣ የኢትዮጵያን ሕዝብ የተረዳ፣ ሀገሩን ያገለገለ፣ ብቻዬን ቆሜ አልቦ ዘመድ የሚል መጽሐፍ አለው። በዚህ ጋር ደግሞ ቄሳርና አብዮት የሚል መጽሐፍ አለ። እዛ መጽሐፍ ላይ በኃይለስላሴ ዘመነ መንግስት ለንጉሱ ቅርብ ነበር። ከልጅነት ጀምሮ በጣም የተማረ፣ በጣም ያወቀ፣ የበሰለ ሰው ነው እና በዛ ዘመን የነበረውን እውነታ ነው ያስቀመጠው። እዛ ቦታ ላይ ያ ሁሉ ውጥንቅጥ አሁን እናንተ እንዳለንበት አይነት ምንድን ነው የኢትዮጵያ ችግር ብለህ ግራ ትጋባለህ አይደል? የት ነው የምንሄደው? እሺ ሁሉንም አይነት መንግስት አየን። ችግሩ ይቀጥላል፣ ችግሩ ይቀጥላል፣ ጦርነት፣ ችግሩ ይቀጥላል። ምንድን ነው መፍትሄው? አሁን እኮ ሰው የሚያብደው እኮ የሚለው ነገር ቢሆን እንደማይለወጥ እኮ ያውቃል። የሚለው ነገር አሁን ቢለወጥ፣ የሚሳደደው ሰው ቢያዝ፣ መንግስት የሆነ ነገር ቢመጣ፣ ዶላሩ ጋር ምን እኩል ቢሆን ችግሩ ይቀጥላል። ምንድን ነው መፍትሄው? ሰውየው እዛ ጋር ያስቀመጠው ኢትዮጵያ ችግር የሚቀረፈው በመንፈሳዊነት ነው ይላል። በቁስ አይቀረፍም፣ በመንግስት አይቀረፍም፣ በገንዘብ አይቀረፍም፣ ሶስት በመብላት አይቀረፍም፣ ብዙ በማሰር አይቀረፍም። የአባይን ግድብ በመገደብ የኢትዮጵያን መሰረታዊ ችግር አትቀርፍም። መብራት ሊኖር ይችላል። መብራት ውስጥ ግን ጨለማ ህይወት ትኖራለህ። አባይ ወከክ አድርጎ አዲስ አበባን ዓለምን አብርቷል። ልብ ግን ጨለማ ነው፣ ትገዳደላለህ። መንፈሳዊነት እውነተኛ ብርሃን ነው። ከዓላማ፣ ከቁስ በላይ፣ ከኑሮ፣ ከዝና፣ ከዚህ ስልጣን በላይ የበለጠውን ፈጣሪን አንተ በተረዳው ቋንቋ አግኘው። የሚታየው ሁሉ የመጣው ከማይታየው ነው። ስለዚህ ሰው መሞት ካለበት መጀመሪያ መንቃት አለበት። ከጫጫታው፣ ከፍርሃቱ፣ ከጥላቻው ነፃ ወጥቶ አምላኩን መጀመሪያ ያግኝ። ሲቀጥል የፈጣሪን መንግስት ማግኘት ነው፣ እውነትን ማግኘት ነው፣ ሰላምን ማግኘት ነው፣ ደስታን ማግኘት ነው። ያም ብቻ አይደለም። ስታገኘው ደግሞ ይሄ ያንቀላፋውን መንጋ ታነቀዋለህ። ይሄ በገንዘብ ምክንያት፣ በዝሙት ምክንያት፣ በምናምን የጠፋውን ትውልድ እባክን ራስን እወቅ፣ ልብህን እወቅ። እኔ መሞት ካለብኝ ለዚህ ነው የምሞተው። አሜን። Mansion የገነባ ሰው፣ ኢትዮጵያን የመራ ሰው ልባል እችላለሁ። ኢትዮጵያን ስመራ ግን የሰዎችን ልብ መልሻለሁ። የእውነት ይቅርታን አምጥቻለሁ። በእኔ።